ሆዳሙ በዝቶ እንጂ ለስጋው ያደረ፣ አይ ሆዳሙ በዝቶ እንጂ ለስጋው ያደረ አብይ ጾም ነው ብለን ተናግረን ነበረን።
ሰላም ጤና ይስጥልን። ሰሞነኛ አጫጭር መረጃዎችን ይዘናል። በቅድሚያም አርዕስተ ዜናዎችን እነሆ። ቲሊሊ ከተማ በፋኖ ቁጥጥር ስር ገባች። የአማራ ፋኖ በጎጃም በአገው ምድር ክፍለ ጦር ዘንገና ብርጌድ ቲሊሊ ከተማን ሙሉ በሙሉ በመቆጣጠር ከቲሊሊ ሕዝብ ጋር በመሆን ደስታውን እየገለጸ ይገኛል። የአማራ ፋኖ በሸዋ ዕዝ ናደው ክፍለ ጦር ባደረገው ደፈጣ ጥቃት መርሐቤቴ ሲንቀሳቀስ የነበረውን የአብይን ጦር አፈር አስግጠውታል። 4 ኪሎ ያነጣጠረ የትግል ስልት ቀይሰን እየሰራን ነው ሲሉ የአማራ ፋኖ በጎጃም አመራሮች ገልጸዋል። አገዛዙ ኃይል ተስፋ በመቁረጡ የተነሳ ጊዜያዊ አስቸኳይ ጊዜ አዋጁ አብቅቶ እንኳ በአማራ ሕዝብ ላይ አሰቃቂ ግድያዎች እየፈጸሙ ነው። ድብደባም እንደፈጸሙ ታውቋል። በጅጋ፣ በመራዊ፣ በመሸንቲ፣ በሰከላ፣ በባሶ ሊበን ግድያዎችን ፈጽመዋል። የአማራ ፋኖ በወሎ እዝ በመቅደላ የበሸሎ ሻለቃ በደብረ ዘይት ከተማ በአገዛዙ ጦር ላይ ጥቃት ፈጽሞ አራት የአገዛዙ ሰራዊቶችን ማርኳል። በትናንትናው ዕለት ሰኔ 15 ቀን 2016 ዓ.ም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር የ7 ለ7 ብርጌድ ተሃድሶ ፕሮግራም አካሂዷል። ዛሬ ቀን 16 10ኛ ወር 2016 አመሻሽ 11 ሰዓት ከ50 ላይ በቁጥር 60 ባስ ሙሉ የሚጠጋ አራዊት ሰራዊት በሱሉልታ መውጫ ወደ ጎጃም ተግተልትሎ እየወጣ እንደሆነም ታውቋል። በራያ አላማጣ የወጣቶች ቁጣ እያየለ መምጣቱም ታውቋል። የህወሓት ታጣቂዎች በራያ አላማጣ ከተማ ግድያ፣ ዝርፊያ ወጣቶችን ለምሬት ዳርጓል። በብልጽግና ክህደት ተፈጽሞብናል፣ የዘመናት የማንነት ጥያቄዎች እንደገና ተላልፎ ተሰጥቶብናል በሚል ወደ አደባባይ የወጡ ወጣቶች የህወሓት መለያ ሰንደቅ ዓላማ በማውረድ የኢትዮጵያን ሰንደቅ ዓላማ ሰቅለዋል። ከራያ አላማጣ ቀበሌዎች በተጨማሪ በራያ ቆቦ ወረዳ የተለያዩ ቀበሌዎችን የህወሓት ታጣቂዎች ወረራ አድርገዋል። ዋልካ፣ ሰሌን፣ ውሃ፣ ኪዳነ ምሕረት በመሳሰሉት ቀበሌዎች ታጣቂዎች ዝርፊያ እየፈጸሙ ነው ሲሉ ገልጸዋል። እስኪ የአማራ ኃይሎች ድረሱላቸው እያሉ ድብደባ ፈጽመውብናል ሲሉም ነዋሪዎች ገልጸዋል። ወደ ዝርዝር መረጃዎች ስናልፍ ወሎ ቤተ አማራ የአማራ ፋኖ በወሎ እዝ የመቅደላ ጽናት የበሸሎ ሻለቃ በደብረ ዘይት ከተማ በተደረገው አስደማሚ ኦፕሬሽን የአገዛዙ ሚኒሻ ማን አለብኝ ብለው በህዝብ ገንዘብ በመጠቀም በነበሩበት ጠላ ቤት ከነመሳሪያቸው አራት ሲማረኩ አንድ የቀበሌ ፖሊስና ሌሎች አመራሮች ሚኒሻ እግሬ አውጭኝ ብለው በመሸሽ ለጊዜው ቦታውን በመቆጣጠርና በዛሬው ዕለትም አገዛዙ አለኝ የሚለውን ኃይል በመጠቀም ከመቅደላ ወረዳ ኮሬብ ከተማ የተቀመጠውን የገበሬ ማዳበሪያ ፋኖን ትደገፋላችሁ በሚል አመለካከት መልሰው ወደ ወረዳ ሊጫን መኪና አዘጋጅተው ይገኛሉ። በዚህም የተነሳ የፋኖ አደረጃጀት ከሌባ አስጥሎ ለህዝብ እንዲከፋፈል ቢወስንም መንግስት ለህዝብ አለማሰቡን አሳይቷል። ስለዚህ መላው የመቅደላ ህዝብ ለነጻነት ታገል ሲል የመቅደላ ጽናት ክፍለ ጦር የበሸሎ ሻለቃ ምክትል አዛዥ መሐመድ አሊ ጭንቅየለሽ ጥሪ አቅርበዋል። መቅደላ ወረዳና በተንታ ወረዳ ዙሪያ የሚንቀሳቀሱ የፋኖ አደረጃጀትን ወደ አንድ ክፍለ ጦር ለማምጣት በዝግጅት ላይ ስለሆነ በዚህ ዙሪያ በሀሳብ፣ በገንዘብ፣ በሰው ሀብትና በተለያዩ ነገሮች ድጋፍ እንድታደርጉልና በክፍለ ጦሩ ውስጥ መካተት የሚፈልጉ አባሎች በስልክም ሆነ በአካል እንድትገኙ ሲሉ ያቀርባል። የመቅደላ ጽናት ክፍለ ጦር የበሸሎ ሻለቃ ዋና አዛዥ በለጠ። በዚሁም አጋጣሚ ኮሬ መሽጎ የሚገኘው የአገዛዙ ኃይል በየትኛውም መንገድ መውጣት እንደማይችል አውቆ እጁን በዙሪያው ላለ የፋኖ ኃይል እንዲሰጥ ጥሪያችንን እናስተላልፋለን ሲሉም አክለዋል። በትናንትናው ዕለት ሰኔ 15 ቀን 2016 ዓ.ም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የ7 ለ7 ብርጌድ ተሃድሶ ፕሮግራም አካሂዷል። የተሃድሶ ፕሮግራሙ ዋና ዋና ዓላማዎቹ የቀድሞውን የጀግንነት ትውስታዎች በአሁኑ ወቅታዊ ተጋድሎ እያደረጉ ለሚገኙ ታጋይ ፋኖች የጀግንነት ታሪካቸውን ማስታወስና የአሁኑ ታጋይ ትውልድ ከጥንት አባቶቻችን የወረሰውን የጀግንነት ታሪክ እንደ ዋና ትጥቅ በመጠቀም የትግሉን ወደፊት እንዲያራምዱና ከግብ እንዲያደርሱ ማድረግ ሲሆን፣ በተጨማሪም እየተካሄደ ባለው እልህ አስጨራሽ የአማራ ህልውና ትግል የተሰው ጓዶቻቸውን በማስታወስ የህይወት መስዋዕትነት የከፈሉለትን የትግል ዓላማ ከዳር ማድረስ እንዲችሉ ለማድረግ ታልሞ የተዘጋጀ የተሃድሶ ፕሮግራምም ነበር ተብሏል። በፕሮግራሙ ላይ ንግግር ያደረገው የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ የሆነው አርበኛ አማን እሸቱ ይህንን ትግል ላንጨርሰው አልጀመርነውም፣ እኛ የአባቶቻችን ልጆች ነን፣ ማሸነፋችን እሙን ነው በማለት ለሰራዊቱ አባላት መልእክት አስተላልፏል። በመጨረሻም በዚሁ የትግል ሂደት የላቀ ውጤት ላስመዘገቡ ታጋይ የፋኖ አባላቶች ማበረታቻ ሽልማትና እውቅና ተሰጥቷል። ከሰኔ 1 እስከ 15 2016 ዓ.ም በአገዛዙ ሰራዊት የተገደሉ ንጹሐን አማራዎች ብዛት በምዕራብ ጎጃም ጅጋ 24፣ ምስራቅ ጎጃም የቦቅላ 9፣ ምዕራብ ጎጃም ቢኮሎ 20፣ ምስራቅ ጎጃም ቀራኒዮ 7፣ ምዕራብ ጎጃም መርአዊ 4፣ ምስራቅ ጎጃም ኮርካ 4፣ ደቡብ ወሎ መሀል ሳይንት 25፣ ሰሜን ወሎ ውርጌሳ 7፣ ደቡብ ጎንደር ማህደረ ማርያም 5፣ ሰሜን ሸዋ አንጾኪያ 4። በወለጋ የዘር ጭፍጨፋውም ቀጥሏል። ከ57 በላይ ንጹሐን ተጨፍጭፈዋል ሲሉም ገልጸዋል። በዚህም ጭፍጨፋ ያገዛዙ ኃይሎች እና ኮሬ ነጌኛ የሚባሉ ከጽንፈኛው ኦሮማ እንዲሁም ሸኔን ጨምሮ ተሳትፈውበታል ተብሏል።